أكيد تقولون ليش يقول سبعة يا ناس، سبعة يا ناس. الله يصبره إن شاء الله. ولده تزوج حرمتين، الحرمة الأولى طلقه اللي جاب منه 6 عيال، والحرمة الثانية يوم رجع الأولى اللي هي أم عيال الستة، الحرمة الثانية وش سوت يوم رجع الأولى؟ سوت خبز، سممت هالخبز وعطته لعيال الستة ولأبوهم اللي هو السابع، كلها طبعا الولد ولد هذا والعيال هذا جدهم يصير الستة، فماتوا كلهم. فالله يصبره وينتقم من الزوجة الثانية هذه اللي ذبحتهم كلهم. الحين تشوفون صورته، الله يعينه بس، الله يعينه. هذه صورتها، الله ينتقم منها إن شاء الله، الله يعين صراحة.
دول السبعة، دول السبعة دول السبعة،
سمع الصوت. طيب يابا
سبعة يا ناس، سبعة يا ناس.
يا ساتر يا ساتر يا ساتر.
يا بنت
إيه ده يا استاذه؟
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙዳን YouTube channel ቤተሰቦች እንዴት ናችሁልኝ? ከኔ ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው። እንግዲህ ቪዲዮውን like፣ share፣ subscribe በማድረግ ጀምሩት ማለት ነው። ውዶችዬ subscribe፣ like እያደረጋችሁ አበረታቱ ማለት ነው። እንግዲህ ይህን 2 ቀን ዓለምን ጉድ ያስባለ አብዛኛውን ሰው ያሳዘንና ያስለቀሰ አንድ ድርጊት አለ ማለት ነው። እሱም በመስር ወይም Egypt ገጠራማ አካባቢ ላይ የተፈጠረ አሳዛኝ ክስተት ነው ማለት ነው። እንግዲህ ያው ስለ ሁኔታው መጀመሪያ ላይ በቪዲዮ አይታችሁታል። ያው አረበኛ የምታውቁ አብዛኞቻችሁ ትረዱታላችሁ ማለት ነው። ያው እንግዲህ በሰዓት በ social media ላይ በብዙ ሚዲያዎች ላይ ከትልቅ እስከ ትንሽ እየተዘገበ እየተወራ ይገኛል እና ይሄ ጉዳይ እንግዲህ የሆነው በ Egypt ወይም በምስር አንድ ገጠራማ ቦታ ላይ ነው ማለት ነው። እሱ ምንድን ነው? አንድ ሰው ባለትዳርና የስድስት ልጆች አባት ነበረ። ባለትዳርና የስድስት ልጆች አባት በነበረበት ሰዓት ነው እንግዲህ ሁለተኛ ሚስት ያገባል። ሁለተኛ ሚስት አግብቶ ከዚህ ከሁለተኛ ሚስቱ ገና የ2 ወር የ3 ወር ሕፃን አለው ማለት ነው። እንግዲህ ቪዲዮ ላይ እንዳያችሁት ይቺ ሚስት ገና የ2 ወር የ3 ወር ሕፃን ታቅፋ ነው ፍርድ ቤት እንኳ ያለችው ማለት ነው። እና እንግዲህ የሰው ሁለተኛ ሚስቱን ሲያገባ የመጀመሪያ ሚስቱን የስድስት ልጆች እናት ፈቶ ነበር ያገባት ማለት ነው። እንግዲህ ከአዲሷ ሚስቱ ጋር እየኖረ እያለ የመጀመሪያ ሚስቱ የስድስት ልጆች እናት ተቦሳቅላና እንዳይሆኑ ሁና ያያል። ያንን ባየበት ሰዓት ያው መፍታቴ ልክ አልነበረው ወይም አግባብ አልነበረም፣ በቃ የልጆችን እናት መመለስ አለብኝ ይልና መልሶ ይታረቃል። ያው ከዚህኛይቱ ከአዲሲቱ ሚስት ጋር እየኖረ ማለት ነው። እንግዲህ ይቺ አዲስ ሚስት ያው በቅናት መንፈስ ያው በፊት ሚስቱ ወይም ከልጆቹ እናት ጋር መታረቁ አላስደሰታትም እና ያው እንግዲህ ደስተኛ ባለመሆኗ ምናልባት እንግዲህ ልጆቹን እና እሷን ለመግደልም ብላ ሊሆን ይችላል ያሴረችው ሴራና ያደረገችው ድርጊት ምንድን ነው? የሚበሉት ምግብ ላይ ያው መድኃኒት በመጨመር ለልጆቹ እንዲሰጣቸው ትነግረዋለች። ሰውየውም እንግዲህ ያው በንጹህ ልቦና ይህን ታደርጋለች ብሎ አያስብም። ምክንያቱም ስድስት ልጆች ምንም ቢሆን ምንም የባሏ ልጆች እንዲሁም ደግሞ የወለደችው ህፃን እህት ወንድሞች ናቸው እና እዚህ ጋር ደግሞ በመሰረቱ ህፃኖቹ ልጆች ምንም የሚያውቁት ነገር የለም። ልጆቹ ትልቅም ሆኑ ትንሽም እናትና አባት በሰራው ስራ ልጆች ምንም የሚመለከታቸው ነገር የለም። ልጆች ንጹሖች ናቸው በሀቂቀተን እና ይሄ ደግሞ የራሳቸው ህይወት ነው። ሚስትየይቱ ምንም አላደረገቻት። ምክንያቱም በትዳሯ ላይ መታ ትዳር የመሰረተች እና ባሏን ያገባችባት የመጀመሪያ ሚስቱ የልጆቹ እናት ምንም ሳትል ሲፈታትም አርፋ መፈታቷን ተቀብላ ሲመለስም ደግሞ እንደዚሁ መመለሱን ተቀብላ ምንም ሳትል ህይወቷን እየኖረች ባለችበት ሰዓት እንግዲህ እሷ በዳይ ሆና እሷ ደግሞ ለመግደል ተነሳስታ እንዴት አስባ ይሄንን ነገር እንዳደረገችው በጣም የሚገርም ነው። እንግዲህ ሰውየውም ምንም ነገር ባለመገንዘቡ ያንን ምግብ ይዞ ሄዶ ባቀረበ ሰዓት ሚስት የልጆቹ እናት ማለት ነው አልበላም ብላ እምቢ ትላለች እና ባልየውና ልጆቹ ተሰባስበው ያንን ምግብ ይበላሉ ማለት ነው። እንግዲህ ወዲያውኑ ባልየውና ስድስት ልጆች ህይወታቸው አልፏል። ያንን ምግብ ለምን አልበላሽም ተብላ የልጆች እናት ስትጠይቅ መልሷ አይ ያው ስለምፈራ ሲህር ወይም ደግሞ ድግምት ታደርግብኛለች ብዬ ስለተጠራጠርኩ ለዛ ነው የበላሁት ትላለች ማለት ነው። ያው አንዳንዴ እንግዲህ የማታምኑትና የማትተማመኑበት ሰው ሲኖር ያው ውስጣችሁ የመጠራጠር ወይም ደግሞ የመሸከክ ባህሪ ይኖረዋል እና እንግዲህ ለዛም ነው የልጆች እናት የተረፈችው እንጂ እሷን በልታ ቢሆን ያው እንግዲህ የአንድ ቤተሰብ ሙሉ ሞተው ነበር ማለት ነው። እና እንግዲህ ከአንድ ቤት ውስጥ ስድስት ልጆች አባት አንድ ላይ ነው የሞቱት ማለት ነው። አላህ ይማራቸው፣ አላህ ጀነተል ፊርደውስን ይወፍቃቸው። እውነት ለመናገር በጣም ከባድ ነው ወላሂ። አንዳንድ ሰው ምን አይነት ሕሊና ምን አይነት ጭካኔ እንዳለው ማለት ነው እና ምንም በማያውቁ ንጹህ ልጆች ላይ ምንም ባልገቡበት ምንም በማይመለከታቸው ልጆች ላይ በጭካኔ ተነሳስታ ይሄንን ማድረጓ እንግዲህ ምን ያክል ጨካኝ ልብ እንዳላት እና ምን ያክል ጥሩ ያልሆነ መጥፎ አስተሳሰብ እንዳላት ነው የሚያሳየው ማለት ነው። ሰውየውም ያው እንግዲህ ስራው ነው በስራው አይባልም። ያው ማንኛውም ሰው ያደርጋል። እንግዲህ የማግባት መፍታት በህይወት ስትኖሩ አንዳንድ ውጣ ውረዶች አስባችሁም ይሁን ፈልጋችሁም ይሁን ሳትፈልጉ ይከሰታሉ እና ያው እንግዲህ እንደ ማንኛውም ወንድ ማድረግ ያለበትን ነገር አድርጓል። የመጀመሪያ ሚስትም ምንም ያለችው ነገር የለም። ያው ደስተኛ ባትሆንም እንኳን ያው እንግዲህ አንዳንዴ ልጆች ሲኖራችሁ ለልጆቻችሁ ስትሉ ብዙ ነገርን መቻል በቃ የሆነ መታገዝና ማሳለፍ እንዳለባችሁ ታውቃላችሁ። እና እንግዲህ ለልጆቿ ስትል ይሆናል ሲሄድም ዝም ብላ የሸኘችው ሲመጣም ተመልሶም ሲሄድ የመለሰችው እና ያው ስድስት ልጅ ማለት በጣም ከባድ ነው እና እንግዲህ በሰው ትዳር ላይ የገባችው እሷ ሆና እያለ ያው ከነ ልጆቹ እንግዲህ በመድኃኒት አብልታ ገለዋለች ማለት ነው። ምናልባት ያችኛዋ የስድስት ልጆች እናት ናት። ብዙ ለፍታችሁ ደክማችሁ እንግዲህ በተለይ እናት የሆናችሁ ታውቁታላችሁ። ከእርግዝናው እስከ ምጡ ከምጡ እስከ ማሳደጉ ድረስ እንኳን ስድስት ልጅ አይደለም አንድ ልጅ ራሱ ለማሳደግ ብዙ መስዋዕትነት ትከፍላላችሁ እና ብዙ መስዋዕትነት ከፍላ ያሳደገቻቸውን ልጆቿን በዚህ መልኩ ማጣት ለእናት በጣም ከባድ ነው። እንግዲህ ቪዲዮ ላይ ኒቃብ ለብሳ ስትናገር የነበረች ናት የልጆቹ እናት ማለት ነው። እንዲሁም ደግሞ በእድሜ የገፋው ሽማግሌ የሞተው ሰውዬ ማለትም የልጆቹ አያት ነው ማለት ነው። እና እንግዲህ ሰሞኑን በግብፅ እንደ አዲስ መነጋገሪያ የሆነ ያው አብዛኛው ሰው ትሰቀል ትገደል ይላሉ። እንግዲህ እሷም እንደምታዩት የ2 ወይም የ3 ወር ጨቅላ ሕፃን ልጅ ነው ታቅፋ ፍርድ ቤት ራሱ ቀርባ ያለችው እና በጣም አስቸጋሪ ነው። እንግዲህ አንዳንዴ እንደዚህ አይነቱ ነገር አላህ ይጠብቀን እና በተለይ ሰው መስለው የሰይጣን አስተሳሰብና የሰይጣን ስራ ከሚሰሩ ሰዎች ያው መቼም ማን ክፉ ይሰብልን ማን ጥሩ ይሰብልን ምንም የምናውቀው ጉዳይ የለም። የሁሉንም የውስጥን አዋቂ አላህ ነው እና በማንኛውም አጋጣሚ እንግዲህ በትዳርም በስራም በጓደኝነትም እንደዚህ አይነት ሰይጣን ሰዎች አላህ ይጠብቀን። የሞቱትንም አላህ ጀነተል ፊርዶስን ይወፍቃቸው ማለት ነው። እንግዲህ ሌላ ምንም አይባልም። ያው አንዳንዴ የሚሆኑት ነገሮች ሁሉ ያው ካላህ የተጻፈ ቀዳና ቀድር ቢሆንም ደግሞ አንዳንዴ ያው ስበቡን አምኖ ለመቀበል ትንሽ ከበድ ይላል ማለት ነው። ኢንሻአላህ like፣ share፣ subscribe በማድረግ አበረታቱኝ።